السلام عليكم ورحمة الله وبركاته። ውድና የተከበራችሁ ኢማን and ፋጡማ ቲዩብ ተከታታዮች በሙሉ እንደምን ዋላችሁ? ሰላም ናችሁ ወይ? ባላችሁበት አላህ ይጠብቃችሁ። ዛሬ በአዲስ ቪዲዮ ተገናኝተናል ማለት ነው። ለዩቲዩብ ቻናላችን አዲስ የሆናችሁ ሰዎች subscribe አድርጉ፣ like አድርጉን። ቪዲዮዎቻችን ከተመቻችሁ ደግሞ share አድርጉ ለሌሎች እንዲደርስ። ዛሬ እንግዲህ ብዙ እህቶቻችን በተለይ አሁን ከቅርብ ጊዜ ወዲህ በጣም የሚያለቅሱበት ጉዳይ መነጋገሪያ አጀንዳ ሆኖ የተያዘ ነገር አለና አስረግዞኝ ጠፋ ይላሉ ብዙ እህቶች ሚዲያ ላይ እየወጡ። እንግዲህ እኛ የምናውቀው በሀገራችን እንደ ባህልም የሰለጠኑ ሀገራቶች የሚያደርጉት፣ እኛም ኢትዮጵያውያኖች ወንዶቻችን የሚያደርጉት፣ ከእናቶቻችን ያየነው፣ አባቶቻችን ያየነው፣ ከወንድሞቻችን፣ ከማህበረሰቡ አይተን ያደግነው እና የለመድነው ነገር ሴት ልጅ ሚስት አረገዝኩ ብላ ለባል ስትነግር ባል በጣም እንደሚደሰት፣ ከደስታ ብዛት ለሚስቱ አድርጉላት የማያውቀውን ሀዲያ፣ ለየት ያለ ስጦታ የሚሰጡ ወንዶች፣ እሷንና ልጁንም ጤናውን ለመጠበቅ ደግሞ አሁን ዘመናችን እንዳመጣው ቴክኖሎጂውን ተጠቅሞ ሕክምና እንድታገኝ የማድረግ፣ የሚያምራትን ነገር የማቅረብ፣ የምትደሰትበትን፣ የምትዝናናበትን፣ በቃ እርግዝና ሲፈጠር ብዙ እርግዝናውን ተከትሎ የሚመጡ ድካሞች፣ ህመሞች ሊኖሩ ስለሚችሉ እሷን የምትረሳበትን፣ ያንን ነገር የሚያስረሳትን ነገር የሚያደርጉ በርካታ ወንዶች አሉን። ሁሉንም ወንድ አይደለም፣ ግን ከቅርብ ጊዜ ወዲህ አሁን ስደት ላይ በተለይ ስደት ላይ ያሉ እህቶቻችን አስረግዞ የጠፋ በተቃራኒው ማለት ነው። ሰው ስንቱ ሀብታም ባለ ሀብት ቤቱ፣ ማኪናው፣ ንብረቱ፣ ባንክ ቤት ብር ገንዘብ ሞልቶት ምናምን ግን ልጅ አጥቶ ሆስፒታል ለሆስፒታል በሚንከራተትበት ሰዓት ሀቂቃ ማለት ነው። ስንት እናት ስንት እናት ልጅ አጣሁ ብላ በምታለቅስበት ሰዓት፣ አላህን በምትለምንበት ሰዓት፣ እንደዚህ አይነት ጊዜ ላይ ተቀምጠን አንድ ሴት ልጅ ግን ለባሏ አረገዝኩልህ ስትለው ልክ እርግዝናዋን ሲሰማ ጥሏት መሄድ ማለት ምን ማለት እንደሆነ እኔ ለወንዶቹ ልተወው ይሄንን። ከዛ በተረፈ ግን የኛ ዋናው አጀንዳችን ሴት እንደመሆኔ መጠን ብዙ እህቶቻችን በዚህ ጉዳይ ላይ እያለቀሱም ስለሆነ የኛ ችግር ምንድን ነው? እውነት እህቴ እውነታውን ነው የምንነጋገረው እዚህ ጋር፣ ምንም ጥያቄና መልስ የለውም። በጣም ባለጌና ከባህልም ከሃይማኖትም ከሰብአዊነትም የራቁ ወንዶች ናቸው እንደዚህ አይነት ነገር የሚያደርጉት። እኛ ሸሪዓችን ያስቀመጠልን ሕግና ደንብ አለ፣ ያን ጥሰዋል። ባህል የሚባል ነገር አለን እኛ ኢትዮጵያውያኖች፣ እሱን ጥሰዋል። ሰብአዊነት ደግሞ በቃ ሰው የሆነ ሰው ደግሞ ከእንስሳ ሰው የተለየው ከእንስሳ በማሰቡ ነው አይደለ? አንድ የሚያስብ ሰው ለዛውም ወንድ ልጅ ማድረግ የሌለበት ነገር ነው ያደረጉት። ስለዚህ እሱ እንዲህ ማድረግ አልነበረበትም፣ እንዲህ ማድረግ አልነበረበትም ብለን አስተያየት የምንሰጥበት ጉዳይም አይደለም። 100% እንደዚህ አይነት ወንድ ወንዶችን የሚገልጽ ነው ብዬ ሁሉ አላስብም። እኔ ወንድ ማለት ሌላ ነዋ። እኛ የምናውቀው ወንድ ማለት ሚስቱ ስታረግዝ ጥሎ የሚጠፋ አይደለም። የተሻለ ስራ ለማግኘት የሚለፋ፣ ልጁን ለማሳደግ፣ ሚስቱን ለማሳደግ፣ ቤተሰቦችን ለማስተዳደር፣ እርጉዝ የሆነች ሚስቱን ያማራትን ለማድረግ የሚሯሯጥ ወንድ ነው እኛ ማወቅም ማየትም መስማትም የምንፈልገው እንጂ አስረግዞ የሚጠፋውን በምንም አይነት ቃል ሊገለጽ አይችልም። ይሄ በእኔ እይታ ማለት ነው። ስለዚህ እህቶቻችን ግን ሁል ጊዜ እኛ እስከሚደርስብን መጠበቅ የለብንም። እህቶቼ ለምንድን ነው አንቺ እስከሚደርስብሽ የምትጠብቂው? ጉዳት የደረሰባት እህታችን ሚዲያ ላይ ወጥታ እያወራች ነው። ሚዲያ ላይ ወጥታ እየተናገረች ነው። እንዲህ አድርጎ የጠፋ፣ እንዲህ አድርጎ የጠፋ፣ ልጄ ማሳደግ ያጣሁኝ፣ ታማብኝ ማን ያሳክምልኝ የሚሉ ዜናዎችን እየሰማን፣ የሚሉ ለቅሶዎችን እየሰማን እኛ ላይ እስከሚደርስብን ለምንድን ነው በአንደኛዋ እህት የማንማረው? ለምንድን ነው በአንደኛዋ ልጅ እኛ የማንማረው? ለምንድን ነው በአንድ እህታችን ስህተታችንን የማናርመው? እንዴ እኛ ላይም እኮ ችግር አለ። እውነት ሀቂቃ አስረግዞ ጠፋኝ የምትሉ እህቶች እውነት ይሄ አስረግዞሽ የጠፋ ወንድ የአካባቢሽ ልጅ ነው? ሽማግሌ ልኮ እናትና አባትሽን ለምኖ ነው ያገባሽ? ወንድሞችሽ ያውቁታል፣ እህቶችሽ ያውቁታል፣ በአቅራቢያሽ ያሉ በጣም best ጓደኞች ይሄን ልጅ ያውቁታል። ስለዚህ ሁላችንም ትዳር የሚባለው ዓለም ውስጥ ስንገባ እንደ ቀልድ ተነክረን የምንወጣበት ውሃ አድርገን ባህር አድርገን ልትዋኝ አይደለም የምትገቢ፣ ልትኖሪበት ነው፣ ሀያትሽ ነው ትዳርሽ።
እስቲ ለአባትሽ የፈቀደው፣ አባትሽ ያወቀው፣ አባትሽ ቤተሰቦቹ ጋር መገናኘት መቻል አለበት። አንቺ የትም ቦታ ላይ ሁኚ፣ ትዳር የሚባለው ሀያት ስትገቢ ግን ቢያንስ ሴት ልጅ ነሽ በክብር እንዴ። የሶሃባ ሚስቶች እኮ አባታቸው ተጠይቆ ተፈቅዶ ተለምነው እኮ ነበር የሚያገቡት። ከየት ያመጣሽው ባህል ነው አባት ሳይፈቅድልሽ የምታገቢው? ከየት ያመጣሽው ሸሪዓ ነው እንዴ? አባትሽ ካልፈቀደ የሆነ ችግር አለ ማለት ነው እህቴ። በቃ ለትዳር የፈለገሽ ወንድ አባቴን ጠይቅ በይው። ወንድሞችሽን ይለምን፣ አባትሽ ይለምን። አባት አለሽ፣ አባት ከሌለሽ ወንድም አለሽ፣ ወንድም ከሌለሽ አጎት አለሽ፣ ጎረቤት አለሽ። ቢያንስ እኛ እኮ ኢትዮጵያውያኖች ነን አይደለም እንዴ? እናት አባት ቤተሰብ እንኳን የሌለን እህቶች ያሳደጉሽ ጎረቤቶች አሉ፣ ትልልቅ ሰዎች አሉ፣ የዲን አባቶችሽ አሉ። እንዴ አሁን ላይ እኮ በጣም በጣም ጊዜው በጣም የተስፋፋበት ወቅት ላይ ነው ያለ ነው። እስቲ ሸሪዓ ፍርድ ቤት እንኳን ብታገቢ በዛ እንኳን ደረጃ ያን ያህል እናት ይሄን ያህል ደግሞ ቤተሰብ የሌለው ሰው የለም። እናትም አባትም አጎትም ወንድምም የሌለው ሰው እንኳን ቢያንስ ያሳደገሽ ሰው ይኖራል። ገብቶሻል? ስለዚህ ቢያንስ ያ ሰው መለመን አለበት ሲያገባሽ፣ ያ ሰው ሊያውቅ ይገባል ባልሽን። በቃ ይሄ በጭፍን ፍቅር ታውረን እወድሻለሁ አፈቅርሻለሁኝ አለሽ፣ አባትሽ ያልፈለገው ሰው ዝፍቅ ታያለሽ። የትዳር አጋርሽ ጋር በተለያየ መንገድ ልትተዋወቂ ትችያለሽ። ትራንስፖርት፣ ታክሲ ላይ፣ ባጃጅ ውስጥ፣ ትምህርት ቤት ውስጥ፣ በስራ አጋጣሚ፣ በተለያየ አጋጣሚ ልትተዋወቂ ትችያለሽ። የትዳር አጋርሽ ጋር የምንገናኝባቸው መንገዶች በጣም በርካቶች ናቸው። እህቴ ልብ በይ፣ እዚህ ጋር ስህተቱ የትዳር አጋርሽ ጋር የተገናኘሽበት መንገድ አይደለም፣ የትዳር ሀያት ውስጥ የገባሽበት መንገድ ነው ስህተቱ። ወደ ትዳር ህይወት ውስጥ ስትገቢ ሀያትሽን ለማስተካከል ሞክሪ። አታበላሹ ገና ከጅምሩ። እወድሻለሁ አለሽ አይደለም? ከአንቺ ጋር አብሮ መኖር ይፈልጋል አይደለም? ቤተሰቦችሽን ይጠይቅ። የሚጠይቀው ደግሞ በጓደኞቹ አይደለም። የሚጠይቀው ደግሞ አብሮት በሚውሉ የስራ ባልደረቦቹ አይደለም። የሚጠይቀው ደግሞ አብሮት በሚዋሸው ጓደኛውም አይደለም። የሚጠይቀው ሚዲያ ላይ ባወቀው ጓደኛው አይደለም። እናትና አባት አለው፣ ወንድም አለው፣ አጎት አለው፣ ቤተሰቦች አሉት ልጁ። ቤተሰብ ያለውን ሰው መርጥሽ አግቢ። እንዴ ወንድ ልጅ ብቻ እኮ አይደለም። የየት ሀገር ልጅ ናት? ጸጉሯ እንዴት ነው? አፍንጫዋ እንዴት ነው? ምን አይነት ነገር፣ እድሜዋ ስንት ነው? አጣርቶ አይቶ መርጦ የሚያገባው እኮ ወንድ ብቻ አይደለም። አንቺም እኮ መምረጥ ትችያለሽ። ሸሪዓ እኮ አልከለከለሽም። መምረጥ ትችያለሽ። የየቱ ሀገር ዘሩ ምንድን ነው? ቤተሰቦቹ ምንድን ናቸው? እንዴ ስራው ምንድን ነው? ያስተዳድረኛል ወይ? ጠይቂ። አይምሮሽ ጋር በጣም አውሪ ከመወሰንሽ በፊት። ቤተሰብ አለው ልጁ። Okay፣ ቤተሰቦችሽ ጋር ይላክ። ለምን የ2 ቀን የ3 ቀን ትራንስፖርት አይሆንም? ርቀቱ ግዴታ ነው። አንቺን ከወደደ ቤተሰቦችሽን ለምኖ፣ የሚለምነው እሱ በስልክ አይደለም፣ ተናግሬያለሁ። የሚለምነው በጓደኞቹ አይደለም። እናትና አባት የለውም፣ ወንድም የለውም፣ አጎት የለውም? እርግጠኛ ነኝ አለው። የአንቺ ቤተሰቦች እና የእሱ ቤተሰቦች ሊገናኙ ይገባል፣ ሊያወሩ ይገባል፣ ሊመካከሩ ይገባል፣ ሊተዋወቁ ይገባል። ይሄ የትዳር ህይወት ነው። ትዳር ውስጥ ፍቅር እንዳለ ሁሉ ጸብ አለ። ፍቺ የተጠላ ነገር ግን የተፈቀደ ነገር ነው። ቢጠላም ግን የተፈቀደ ነገር ነው። ትዳር ህይወትሽ ውስጥ ደስታ ካጣሽ፣ ትዳር ህይወትሽ ውስጥ ጤናማ ትዳርን ካጣሽው ትዳራችሁን ልትለያዩ አላህ ፈቅዷል አይደለም? እየተጠላ የተፈቀደ ነገር ትዳር ፍች ነው። ስለዚህ ፍቺ ቢኖር ይሄ ልጅ የትም ጥሎሽ አይሄድም። ጥርግ ይበል እሱ ሊሄድ ይችላል። ኢትዮጵያ ግን አባትሽ አባቱን መያዝ ይችላል። አንቺን አስረግዞ ጥሎ ቢጠፋ ወንድምሽ የት አባቱም ገብቶ አፍንጫውን ሊለው ይችላል። ገብቶሻል? የትም ቢሆን ማለት ነው። የትም ከየት የትም አያመልጥም። ይተዋወቀዋላ። ስታስቢው ወንድምሽ አንቺን አስረግዞ የጠፋን ወንድ ዝም የሚለው ይመስልሻል? አይለውም። ስታስቢው የአንቺ አባት ልጁን አስረግዞ የጠፋን ወንድ ቤተሰብ ዝም የሚላቸው ይመስልሻል? አይላቸውም። ቢልአክስ ደግሞ የልጁን ቤተሰቦች የልጃቸውን ቢሆን ቢወልዱትም ቢያሳድጉትም ደማቸውም ስጋቸውም ቢሆን ልጁ ግን ደግሞ አስረግዞ ሴት ልጅ ሲጠፋ ዝም አይሉም። ይሄን ማወቅ አለብሽ። ቤተሰቦቹን አይወክልም። ሲጀመር አንቺን አስረግዞ የሚጠፋ ወንድ ቤተሰቦችን አይወክልም። ገብቶሻል? ምክንያቱም ይሄ ጋጠ ወጥ አይነት ባህሪ ያለው፣ ሸሪዓን የማያውቅ፣ ሰብአዊነትን የማያውቅ፣ የሴት ልጅ ማንነትን የማያውቅ።
እስልምናችን ለሴት ልጅ የሰጣትን ክብር የማያውቅ ወንድ ነው እንደዚህ የሚያደርገው። እራሳችንን በራሳችን ለምን እናስንቀዋለን? ቤተሰብ ያልተዋወቀው ወንድ አታግቡ እህቶቼ። ቢያንስ ቤተሰብ ካወቀው እኮ ጥሎሽ እንኳ ቢጠፋ እኮ በደሞዝ scale እኮ ፍርድ ቤት እንኳን መክሰስ እኮ ትችያለሽ እንዴ። የ10,000 ብር ደሞዝተኛ ከሆነ በወር ሶስት ምስክር ነው የሚያስፈልግሽ፣ ወይም ደግሞ የመስሪያ ቤት ደብዳቤ ነው የሚያስፈልግሽ። ፍርድ ቤት ትገትሪዋለሽ። ሳይወድ በግዱ ለልጁ በወር ተቆራጭ ያመጣል። በፖሊስ ካለበት ተይዞ ይቀርባል ፍርድ ቤት። ምንም የማታውቂውን ሰው እንዴ እንዴት ነው ሊወደድ የሚችለው? ቆይ ይሄ እንዴት ነው ፍቅር ሊባል የሚችለው? እንዴት ነው ትዳር ሊባል የሚችለው? ከዛ በኋላ ሚዲያ ላይ ወጥተሽ ታለቅሻለሽ። ይሄ ምን የሚሉት ለቅሶ ነው? ይሄ ምን የሚሉት ሀዘን ነው? ይሄ ምን የሚሉት ትዳር ነው? ራስሽን ፈትሽ መጀመሪያ። የእኔ ስህተት ምንድን ነው በይ። ይሄ ትዳር እንዲበላሽ ይሄ እኔ ለማልቀስ ሰበቤ ምንድን ነው ብለሽ አስቢ። በትክክል እርግጠኛ ሆኜ የምነግራችሁ ነገር ቤተሰብ ተዋውቆ ቤተሰቦችሽን ለምኖ ተዋውቆ ቤተሰብና ቤተሰብ ተዋውቆ የተመሰረተ ትዳር ቶሎ አይጠፋም። ልብ በሉ፣ በደንብ አዳምጡ።